ከኢትዮጵያ ወደ አረብ ሀገር ወይንም ደግሞ ከአረብ ሀገር ወደ ኢትዮጵያ ተመልሳችሁ ድጋሚ ወደ አረብ ሀገር ለመሰደድ ያሰባችሁ እህቶቼ ካላችሁ ጥንቃቄ አድርጉ ማለት ነው። ምክንያቱም አሁን እንደ ድሮ አይደለም፣ ተቀይሯል። በደላሎች እንዳትመጡ፣ የራሳችን የሆነ 92 ቢሮዎችን አቋቁመናል ብላ ከአሁን በፊት ስትናገር የሚያሳይ ቪዲዮ ማካፍያችሁ ነበር ማለት ነው። በነገራችን ላይ ይህን ቪዲዮ እያያችሁ በጣም ብዙ እህቶቼ ስትሳለቁ አይቻችኋለሁ። ትናንት ስንት ነገር እንዳላሳለፋችሁ ሁሉ ዛሬ ቋንቋ ቻልን ብላችሁ እንደዚህ ባትሉ ጥሩ ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። በነገራችን ላይ ይህ ምግብ ሞክሩ ሸቃሎችዬ ማለት ነው። የሌለ ነው የሚወደድላችሁ ወላሂ። እስከ ዛሬ ድረስ እኔ ፈታ ሩዝ ነበር እንጂ የምሰራ መኮረኒ ሰርቼ አላውቅምና ከቲክቶክ አይቼ ነው የሞከርኩት በነገራችን ላይ፣ እና በጣም ወደዱትና አሁን በቃ የዘወትር ምግባቸው ሆኗል ማለት ነው። ሙሉ አሰራር ነው የምትፈልጉ ካላችሁ አሳያችኋለሁ። እኔ ብዙ የምግብ ቪዲዮ ሰራለሁ ግን አልቀረጽም። ምክንያቱም የምግብ ቪዲዮ መቀረጽ edit ማድረግ በጣም ነው የሚያደክመው። እንደዛም ሰርታችሁ ደግሞ እይታ ስለማይኖረው አይ ብዬ ነው እንጂ አሳያችሁ ነበር። ግን የምትፈልጉ ካላችሁ አሳያችኋለሁ። በጣም ነው የሚወዱት። እሺ ወደ መጣሁበት ቪዲዮ ልመለስ። ውድ ቤተሰቦች እንግዲህ ቀደም ሲል መግቢያ ላይ አንድ ቪዲዮ ቀንጨባ አድርጌ አስደምጫችሁ ነበረ። ሚዲያውም እየተቀባበለው ያለ ቪዲዮ ነው እና እስኪ አንዳንድ ነገር ልበላችሁ። እሱ ምንድን ነው? አሁን ላይ ስላለው ስለ አረብ ሀገር አመጣጥ የማታውቁቶች ካላችሁ ይጠቅማችኋል። እህቶቻችሁን ቤተሰብ ለማስመጣት ያቀዳችሁ ልጆች ካላችሁ ማለት ነው። እና እኔ በፊት ከደላሎች ጋር ሰራ ነበረ። አሁን ግን ትቻለሁ። ግን ያለውን ነገር በፊት አብሬያቸው ሰራ ከነበሩ ሰዎችም እንዲሁም ደግሞ ሌላ አንድ ያጎቴ ልጅ አለ፣ እሱም ይሰራል እና ትናንት ደውሎልኝ ነበር፣ እያወራን ነበር እና መንግስት አላሰራን አለ ምናምን እያለኝ ነበር። እሱም ምንድን ነው እንዳልኳችሁ ሁሉንም የደላላ ቢሮዎች፣ የኤጀንሲ ቢሮዎችን ዘግተን በራሳችን ያቋቋምነው 92 ቢሮ አለን ብላ ሙፈሪያት ከማል ስትናገር የሚያሳይ ቪዲዮ አካፍያችሁ ነበር ማለት ነው። እና አዲስ የሆናችሁ እህቶቼ ቋንቋ የማትችሉ በተለይ በደላላ ባትመጡ ጥሩ ነው ማለት ነው። ለምሳሌ አንድ ነገር ልንገራችሁ፣ ወላሂ ከምሬ ነው። ከትናንት ወዲያ መዳም ጠራችኝ፣ ታሊ ቦርሽ ያለችኝ ማለት ነው። ያው የኢትዮጵያ ከትናንት ወዲያ 3 ቀን 4 ቀን ነው 5 ቀን እንደዚያ ይሆናል። ከትናንት ወዲያማ ተጣልተናል፣ ጠበኛ ነበርን። ከትናንት ወዲያማ 5 ቀን እንደዚያ ይሆናል ማለት ነው። ጠራችኝና ታሊ ቦርሽ ያለች፣ ያው የኢትዮጵያ ሙዚቃ ስለምትወድ አሁን ለሙዚቃ ብላ ልትጠራ ነው የጠራችኝ። እሱ ልታሳይ ነው እንጂ መቼም ሌላ ነገር አታሳየኝም ብዬ ተናደድኩባት። ግን ሄድኩኝ። ስሄድ ምንድን ነው ያሳየችኝ? አንዲት እህት ልጆችን ሰብስባ እያሰለጠነች ነበር ስለ አረብ ሀገር ማለት ነው። እና እናንተ እንደዚህ ብላችሁ ነው እንዲህ የምትመጡ ምናምን ነገር አለችኝ። እና አሁን እነዚህ እንዴት ነው የሚሰለጥኑት? እነዚህ መጥተው እንዴት ነው የሚያጸዱት? መጀመሪያ እስኪ የቆሙበትን ቤት ያጽዱት አለች። የነበሩበት ቦታ በጣም የሚያስጠላ ቦታ ነው ወላሂ። እና መጀመሪያ ይሄን ሳታስተምሩ ሌላ ነገር የሚያስተምሯቸው ምንድን ነው? እንዴ እነዚህ እኮ ኢትዮጵያኖች አይደሉም አልኳት። ግን እኮ ኢትዮጵያኖች ናቸው። አለባበሳቸው ምናቸው ዝርክርክ ያሉ ናቸው። አሁን የዛሬቱን አይታችኋቸው ከሆነ እንዴት እንደሚያምሩ ማለት ነው ካለባበሳቸው ጀምሮ። እና እነዚህ ህገወጥ ደላሎች ለስሙ ሲወስ ያስተምረናል ለማለት ብቻ አንድ የወደቀ ማጥባህ ይከራዩና ነው ይሄን ነገር የሚያደርጉት። እንዲሁም እንደዚህ ብዙዎቹ አያደርጉም። ብዙዎቹ ሳይማሩ ነው አስተምረናል የሚሉ፣ ገባችሁ? አረ እነዚህ ሀበሾች አይደሉም ወይ ኡጋንዳ ወይ ኬንያ ናቸው አልኳት። ይህም ክንች አለችኝ። ያው የኛ አይደሉም አልኳት። ኬፍ አረፍቴ ስትለኝ ይኸው ጽሁፍ አለ አልኳት። ዝም ብዬ ማለት ነው ጽሁፍ አለ አልኳት፣ በእንግሊዝኛ የተጻፈ ጽሁፍ እሷ ስለማትችል ማለት ነው። እንግሊዝኛ እሷ ስለማትችል በዚያ ሸወርኳት እና ጽሁፉ ኬንያ ምናምን ነው የሚል። አላህ ይቅር በለኝ። እና ምን እላችሁ ፈልጌ ነው ውድ የሀገሬ ልጆች፣ መግቢያ ላይ ያያችሁት ቪዲዮ ሰውየው በደንብ ስላስረዳቸው በደንብ ስላስተማራቸው የሚጠይቃቸውን ጥያቄ በደንብ እየመለሱለት ነበር ማለት ነው። የመጀመሪያዋ ልጅ የጠየቀው ጥያቄ ለሱም ግራ ገባውና ሳቅ እያለ ነበርና እንዴት ነው የምታመጠው እያለም ነበር ማለት ነው። ጥያቄውም እንግዲህ እንዳያችሁት جيبي ثلاجة ነበር ያለና كيف بتجيب ثلاجة አለ ለራሱ ዙሮ ማለት ነው። እንዴት ነው የምታመጠው ثلاجة ውን የሚል ጥያቄ ስለፈጠረበት እና እንዳያችኋቸው ልጆቹ የሚጠየቁትን ጥያቄ በስነ ስርዓት ሲመልሱለት ነበር። ለምንድን ነው ይሄን ያደረጉት ካላችሁ በደንብ ስላስተማራቸው፣ በደንብ ስላስረዳቸው። ለምን ነው? የመንግስት ስለሆነ።
ህገ ወጥ ወይንም ደግሞ ሆዳም ደላሎች እሳ ከሆኑ እንዴት ነው የሚያደርጉት? ብቻ ማህበራዊ ጉዳይ ጸደቀ እንዲባል ወይንም እንዲጸድቅላቸው ያንን የ COC ወረቀት አስተምረው ሳይሆን በጉቦ ነው የሚያስሞሉት ማለት ነው። በጉቦ ተምራለች ተብሎ ይሞላል። አሁን ላይ ምን አለ መሰላችሁ፣ ብዙ እህቶቻችን አረብ ሀገር አዲስ መጥተው ለእብደት ሲዳረጉ የምናያቸው፣ ሳይሰሩ ተብሎ የሚመለሱት ወዶ አይደለም። እሱ ምንድን ነው፣ ለመዳም ተደውሎ ምንድን ነው የሚባላት? ምንም እንኳ አዲስ ቢሆኑ ስልጠና ወስዳለች፣ አሰልጥነናታል፣ ጽዳት ምናምን እንዴት እንደሚጸዳ አይታለች፣ ቋንቋ አስተምረናታል ምናምን ነው የምትባል። ለማን? ለመዳም ማለት ነው። ልጅቷ ግን ምንም የምታውቀው ነገር የለም። ከዚያ ያቺ መዳም ደግሞ ያነ ነገር ስለተነገራት በተነገራት መሰረት ትችላለች ብሎ ስለሰጧት ልጅቷን ማዘዝ ትጀምራለች። ግን የተነገራትና የምታየው ነገር ሰማይና ምድር ሲሆንባት ልጅቱን ማንገላታት ትጀምራለች ማለት ነው። ስለዚህ ከሄዳችሁ በኋላ ቋንቋ የማትችሉ ልጆች እንግልት እንዳይደርስባችሁ፣ እውነቴን ነው የምላችሁ፣ ስራ አይከብደንም። ቋንቋ ለመቻል በጣም ትልቅ ምንድን ነው የሚባለው ችግር ነው። ቋንቋ ለመቻል በጣም ትልቅ ችግር ነው። ብሶታችሁንም ችግራችሁንም ደስታችሁንም እንኳን መግለጽ የማትችሉት ገባችሁ። ቋንቋ ከቻላችሁ ስራውን እንደማንም ትሰሩታላችሁ። እና ይሄ ሰውዬ በደንብ አስረዷቸዋል። ሂጃብ አንጭ ሲላት፣ እጅ ተላጅ አንጭ ሲላት፣ እሷ እንኳን መሸከም እንኳ ባትችል ሂዳ አሳየችው ሁሉንም ነገር እና ካለባበሳቸው ከምን ጀምሮ ስርዓታቸው እንዴት ደስ እንደሚል። ግን እሳ ሆዳም ደላሎች እንዳልኳችሁ ሳይማሩ ነው ተማሩ የሚሏችሁ። ስለዚህ አሁን ላይ ወደ አረብ ሀገር ለመምጣት ያሰባችሁቶች በደላሎች ባትመጡ ጥሩ ነው። እንዳልኳችሁ ከትናንትና ከአጎቴ ልጅ ጋር እያወራው ነበር እና አሁን ቢሮ የሚባል ነገር የለም። የደላላ ቢሮ መንግስት የፈቀደለት የለም። ሁሉም ተዘግቷል ማለት ነው። እኔም ከደላሎች ጋር ሰራ ነበር ብያችኋለሁ። አሁን አቁሜያለሁ፣ ቆየው። መንግስት ዘግቶባቸዋል። ያው እነሱ ግን የለመዱት ስራ ስለሆነ ማቆም አልቻሉም። እና ምንድን ያለ መሰላችሁ፣ record ላድርግህ አልኩት። ትናንት እያወራን አፉ አላልኩሽም አለኝ። ስለዚህ አፉ ያልተባለ ነገር ደግሞ እኔ record አድርጌ ማቅረብ አልፈልግም። እና ምንድን አለኝ፣ አሁን ላይ ለመስራት በጣም ተቸግረናል። ፖሊሶች በጣም ነው የሚያሯሩጥን። አሁን እንደ ቢሮ ሳይሆን እንደ መኖሪያ ቤት ተከራይተን ነው የምንሰራው። እሱንም ደግሞ መብራት አናበራም፣ ልጆች ሲገቡ እንዳይታዩ በስልካችን ሌት ነው የምንጠቀመው ነበር ያለኝ። ገብቷቸዋል። እና እነሱ ምንድን ነው የሚያደርጉት? በቃ ሳትማሩ እንደተማሩ አድርጎ አሽቀንጥሮ ነው የሚጥሏችሁ። ስለዚህ መታችሁ በደንብ በቋንቋችሁ ተግባብታችሁ መስራት እንድችሉ ግራ እንዳትጋቡ። አሁን መንግስት በጀመረው አመጣጥ ስትመጡ ጥሩ ነው። በደንብ ቋንቋችሁን ተምራችሁ የእቃዎቹን ስም ዝርዝር አውቃችሁ ስለምትመጡ ይጠቅማችኋል ማለት ነው። ከዛ እያላችሁ እና ይሄን ለማለት ነው። በደላላ አትምጡ። አሁን ላይ አሁን በደላላ አትምጡ። ለምን? አንድ ደላሎች ስለተዘጋባቸው ፍቃድ ስለሌላቸው እናንተን ሊረዷችሁ አይችሉም ማለት ነው። እነሱ ምንድን ነው የሚያደርጉት? ከዛ ሳውዲ ካለው ቢሮ እንደማንም አድርገው ቪዛ ማስላክ፣ ትኬት ማስላክ ብቻ ነው። ከዚያ ያለፈ ሌላ የተሻለ ነገር አይሰጧችሁም። እና ሂዳችሁ ከኢትዮጵያ ወደ አረብ ሀገር መመለስ ላሰባችሁ እንዲሁም ደግሞ ከኢትዮጵያ ወደ አረብ ሀገር ለመምጣት ያሰባችሁቶች አሁን በተጀመረው 92 የራሳችን ቢሮዎች አሉ ብላለች እና እነሱ ቢሮዎች የት እንደሚገኙ አጣርታችሁ በዚያ መሰረት ብትመጡ ጥሩ ነው ማለት ነው። ለእናንተ ይቀላችኋል። ከመጣችሁ ቢሮዎች ስልክ አላነሳልን አሉ፣ ደሞዝ ተከለከልን፣ መዳም በደለችን ስትሉ ብዙ ጊዜ እንሰማለን። በተለይ አሁን ላይ ማለት ነው። ግን አሁን እንግዲህ መንግስት አቋቋሙ በተባለው ከመጣችሁ የራሱ የሆነ የቢሮ application አለው ተብሏል። እሱ application ስልካችሁ ላይ ተጭኖላችሁ የሆነ ችግር እንኳ ከደረሰባችሁ ከምትሰሩበት ቤት ያን application አንዴ ብቻ ጫን ካደረጋችሁ ለእኛ ይደርሰናል። በዚያ አማካኝነት ደግሞ እኛ ለእናንተ ቶሎ መድረስ እንችላለን ሁሉ እያሉ ሲናገሩ ሰምቻለሁ። ስለዚህ ደላሎች ስልክ አላነሳሉን፣ ቢሮዎች ስልክ አላነሳሉን እያላችሁ ከምትጨነቁ በዚህ ብትመጡ የተሻለ ይሆናል ብዬ ተስፋ አድርጋለሁ። ምክንያቱም ብዙ በደል እንዳይፈጸምባችሁ በአሰሪዎቻችሁ ይጠቅማችኋልና ከመምጣታችሁ በፊት አጣርታችሁ በትክክለኛው አመጣጥ ለመምጣት ሞክሩ። በደላሎች አትምጡ። አሁን ላይ በጣም ከባድ ነው። ብዙ እህቶቻችን ችግር ውስጥ እንደሆኑ እያሉ እያየው ነው። ወላሂ እኔ comment ሳይ አንዳንዴ እኔ እንጃ ስንት እህቶች ችግር ውስጥ እንዳሉ የሚያውቁት እነሱና እንዳላህ ብቻ ነው። እና ስለዚህ አመጣጣችሁን አስተካክሉ ማለት እፈልጋለሁ።